እስከ ዛሬ የተደበቀው ሚስጥርና ሀይሚን የሚያስጨንቃት ነገር ሀሰንና ማሂ ነበሩ ሲነግሩን የነበሩት። ዛሬ ግን ሀይሚዬ ተሽሏት መታ እውነታውን ከመጀመሪያ እስከ መጨረሻ ሁሉንም ነገር ፍርጥርጥ አርጋ ተናግራለች። እንግዲህ እኔ ብሩኬን በጣም ነው የማከብረው የምወደው፣ ምንም ነገር እንዲነካው አልፈልግም፣ እሱንም ደግሞ ማጣት አልፈልግም። ነገር ግን እኔ ለሱ መስዋዕት እየከፈልኩ እሱ ትቶ ሲሄድ በጣም ተበሳጭቻለሁ። ከዚህ በኋላ የኔና የብሩኬ ነገር ሊቀጥል አይችልም፣ ባለበት እሱም ደህና ይሁን ስትል ነው ወሬዋን የጀመረችው። ነገር ግን ሀይሚዬ ብሩኬ በመጀመሪያ ይሄን ነገር አላወቀም፣ አላሳወቅሽውም። ሲቀጥል ደግሞ እሱም ደግሞ የውጭ ጉጉት maybe ስለነበረው በቃ ሰበብም ተፈጠረ ትቶሽ ሄደ። ግን እውነታውን ሀይሚዬን የሚያስፈራራት ሰው አለ፣ የሆነ ችግር እያደረሰባት ነው የሚለውን ነገር ከሰማ ጀምሮ እንደምታዩት ቡራ ምንም አይነት ቪዲዮ ሰርቶ ለቆ አያውቅም። በቲክቶክም የለም፣ በኢንስታግራም የለም፣ በዩቱብ በራሱ ዩቱብም የለም። እኛ ራሱ በጣም ናፍቆናል። በሱ ላይ ራሱ መፍረድ አይቻልም። በመጀመሪያ ሀይሚዬ ሕግ ባለበት ሀገር ወንድሞች ጋሻዎች ባሉት በሰፈርሽ አሉ። እንግዲህ አብርሽ አለ፣ ኤፊ አለ። ከእነሱ በላይ ደግሞ ብሩኬ ላንቺ እንኳን አይደለም ሌላ ነገር ነፍሱን እስከ መስጠት የሚደርስ አይነት ወንድ ነው። ራሱን መስዋዕት እስከሚከፍልልሽ ድረስ ይደርሳል። እንደገና ሀሰን፣ ሙቤ፣ በጣም ብዙ ወንድሞች ጓደኞች፣ የምትወጃቸው ሰዎች አሉ። አልፎ ተርፎ ደግሞ even ጋሽዬ ራሱ ወኔ ያለው ሰው ነው። እነዚህ ሁሉ ሰዎች ከጎኑሽ እያሉ ይህን ሁሉ መስዋዕት መክፈል፣ ይህን ሁሉ ነገር ችለሽ መቀጠል እንዴት አሰብሹ? መጀመሪያ ብትናገሪ መልካም ነበር ብዬ ነው ማስበው። እንግዲህ ለዚህ ሰውዬ ስትይ ብዙ መስዋዕት የለፋሽበትን ትምህርትሽን፣ ትምህርቴን አቁሜያለሁ ለሱ ብዬ ትምህርቴን አቁሜያለሁ፣ ከዚህ በኋላ ትምህርቴን አልቀጥልም፣ ምክንያቱም እየተከታተለኝ ስለሆነ ትምህርት ቤት ሲሄድ ነው ሁል ጊዜ እየጠበቀ መንገድ ላይ የሚያስቸግረኝ ብላለች። ለሱ ስትይ ምንም አይነት ትምህርት ማቋረጥ አይጠበቅብሽም። ከመጀመሪያ ጀምሮ ለፍተሽ ተምረሽ አሁን ዩኒቨርሲቲ ገብተሻል አይደል እንዴ? ብዙ መስዋዕት የከፈልሽለትን ትምህርትሽን ለምን ሲባል ነው የምታቋርጩ? ሀገራችን ላይ እኮ ህግ አለ። እንግዲህ record ኡን አመታ የልጁን record አሰምታናለች። ልክ ለእኛ እንዳሰማሽን ሁሉ ፖሊስ ጣቢያ ሄደሽ ሙሉ መረጃውን ከመጀመሪያው እስከ መጨረሻው መረጃውን ለፖሊስ ብታስረክቢ እርግጠኛ ነኝ፣ እርግጠኛ ሆኜ የምነግርሽ እስር ቤት ይገባል። አንቺ ደግሞ ከፈራሽ እኛ አለን። የእኛ ቤተሰቦች ምርጥ ምርጥ ቤተሰቦች አሉ፣ የምናውቃቸው ጠበቃዎች አሉ። ልጁን አሲዝን እስር ቤት እንዴ ዛሬ አንቺን እንደዚህ ካስፈራራሽ፣ ትምህርትሽን እንድታቋርጭ ካደረገሽ፣ የብሩኬን አይን አጠፋለሁ፣ ሀሰንን የሆነ ነገር አደርገዋለሁ፣ እነዚህ አመዲያሞችን አጠፋብሻለሁ ብሎ የሚያስፈራራሽ ከሆነ ነገ ደግሞ ሌላ ሴት ላይ እንደማያደርገው በምን እርግጠኛ እንሆናለን? ሁል ጊዜ ኢትዮጵያ ላይ ሴቶች መጎዳት የለባቸውም። ትምህርታቸውን እንደልባቸው ወጥተው ገብተው ትምህርታቸውን መማር አለባቸው። ጭራሽ አስባችሁታል? አዲስ አበባ፣ አዲስ አበባ ማለት የኢትዮጵያ ዋና ከተማ የአፍሪካም ጭምር ማለት ምርጥ ከተማ ብዙዎች የሚደመሙባት የሚያደንቋት ናት። ስለዚህ ወንጀል በገጠራማው አካባቢ ሊሰራ ይችላል፣ ግን መሀል ከተማ ላይ አዲስ አበባ ላይ ዩኒቨርሲቲ ትምህርት እስከምታቋርጭ ድረስ የሚያደርግ ነገር ምንም ነገር የለም። መፍራት የለብሽም ሲጀመር ማለት ነው። በመጀመሪያ ጥፋቱ አንቺ ጋ ነው። ምክንያቱም ከመጀመሪያ ጀምሮ እንደዚህ ሲልሽ መጥተሽ ለብሩኬ ወይ ለሀሰን ወይ ለወንድምሽ ለአብርሽ ለኤፍሬም ብትነግሪያቸው ኖሮ፣ ከዛም በላይ ደግሞ የቡራ ወንድም ራሱ ማነው ወንዱ አንቺን የሚያስፈራራው እኛ እያለን ከፈለገ በጉልበት ይግጠመን ብሎ፣ ነገር ግን ከጉልበት ሕግ ይሻላል። ምክንያቱም አንቺ ስለ ልጁ ብዙ መረጃዎችን ታውቂያለሽ። እነዛ መረጃዎችን ስብስብ አድርገሽ ሄደሽ ፖሊስ ጣቢያ ብታመለክቺ even እንኳን ጠበቃ የምትፈልጊ ከሆነ የእኛ ቤተሰቦች በጣም ጀግና ጀግና የሆኑ ጠበቃዎች አሉ። እነሱን ልሰጥሽ፣ ቁጥራቸውን ልሰጥሽ እችላለሁ። እንደዛ እንኳን ማድረግ ካልቻልሽ ኢትዮጵያ ላይ ሴትና ህጻናት ጋር ሄደሽ ብታመለክቺ አንቺ ቁጭ ብለሽ እነሱ ራሳቸው ጉዳዩን ይዘው ተንቀሳቅሰው ይህ ሰውዬ ፍርድ እንዲያገኝ ማድረግ ይችላሉ። በጭራሽ ትምህርትሽን ማቋረጥ የለብሽም። በዙሪያሽ በጣም ብዙ ሰዎች እያሉ ይህን ሁሉ ችግርና ጭንቅ ተሸክመሽ እስካሁን ድረስ አለፍላጎትሽ ካፌ ነይ ሲልሽ ካፌ እየሄድሽ፣ ማታ 2 ሰዓት ተኩል ላግኝ ሲልሽ እያገኘሽው ለምን ሲባል ነው የምትጨነቂው? በዙሪያሽ እኮ በጣም ብዙ በጣም ብዙ ወንድሞች ጓደኞች አሉሽ። ከዛም በላይ ኢትዮጵያ ላይ በጣም ብዙ system ኦች አሉ። የሴት ልጅ ጥቃት መቆም አለበት። ዛሬ በአንቺ እንደዚህ ወጥተሽ social media ላይ ስለተናገርሽ ነው እንጂ የማይናገሩ ብዙ ሰዎች አሉ፣ ይሄን ነገር ተሸክመው የሚያስተናግዱ። አንቺ ደግሞ የ social media ሴት ስለሆንሽ ይሄን ነገር ተቋቁመሽ ልጁን ለፍርድ አቅርበሽ ትምህርትሽን ቀጥለሽ ሴት ልጅ እንዴት ጠንካራና ጀግና ጎበዝ መሆኗን ማሳየት እንጂ በዚህ ልጅ ምክንያት ትምህርትሽን ማቆም፣ እንደገና ደግሞ በብሩኬና በሀሰን ስላስፈራራሽ ብቻ አለፍላጎትሽ እየተከተልሹ ካፌ መሄድ የለብሽም በጭራሽ። የ social media ሴት ስትሆኑ ደግሞ እንደዚህ ነገሮችን ጠንካራ ሆናችሁ ተቋቁማችሁ አሸንፋችሁ ለሴቶች ተምሳሌት ትምህርት ነው እንጂ መስጠት ያለባችሁ። ሀይምዬ ትምህርቴን አቋርጫለሁ ስትይ በጭራሽ መስማት አልፈልግም። አሁንም መቀጠል አለብሽ። ልክ እኔ እንደነገርኩሽ እኛ ቤተሰብ ውስጥ ምርጥና ጀግና ጠበቃ አለ። ከፈለግሽ እነሱ ያግዙሻል። ቁጥራቸውን እሰጥሻለሁ ወይ ደግሞ ቁጥርሽን ለእነሱ ልሰጣቸው እችላለሁኝ። ያን ነገር ደግሞ ካልፈለግሽ ሴቶችና ህጻናት ሄደሽ ብታመለክሽ አንቺ ሳትንቀሳቀሽ እነሱ ራሳቸው ነገሩን መጨረስ ይችላሉ። በዚህ ሰዓት ደግሞ በሰለጠነ ጊዜ ላይ እንዴት ነው አንድ ሰው በግድ የኔ ፍቅረኛ ካልሆንሽ አጠገብሽ ያሉ ሰዎችን አጠቃቸዋለሁኝ፣ አንቺንም ደግሞ የሆነ ነገር ላረግሽ እችላለሁ ስላለ ብቻ ተከትለሽ መሄድ የለብሽም። ከመጀመሪያ ጀምሮ ሀሰንም እንግዲህ ሰውየውን እንደሚያውቀው ምናምን ሲናገር ነበረ። Of course ሀይሚም ተናግራለች። አንድ ቀን ሰውየውን ሳገኘው ሀሰን አይቶኛል፣ ከዛ በኋላ ነበር እየተከታተለኝ ያለው። እኔ ደግሞ ያን ነገር ያረኩትኝ ብሩኬንና ሀሰንን የሆነ ነገር እንዳረግብኝ ስለፈለኩ ነው። በተለይ ደግሞ ብሩኬ፣ አሁን ብሩኬ ከሀገር ስለወጣ ወጥቼ social media ላይ ተናግሬያለሁ። ግን አሁንም ይሄን social media ላይ ወጥቼ ስናገር የሆነ ነገር ሊያረገኝ ይችላል እያለች እኮ ነው። በራስሽ ላይ ጥቃት እንደሚያደርስብሽ እያወቅሽ እግርሽን አጣጥፈሽ መቀመጥ የለብሽም በጭራሽ። ሄደሽ ማመልከት አለብሽ። ማንኛውም ፈለግሽው ቦታ ላይ አንድ ፖሊስ ጣቢያ መረጃውን በሙሉ ይዘሽ፣ ሁለተኛ ደግሞ ከፈለግ ሴቶችና ህጻናት ሄደሽ ብታመለክች በሁለቱም መንገድ ያግዙሻል። አይደለም ትምህርትሽን ማቋረጥ አለፍላጎትሽ ቀና ብሎ የሚያይሽ ሰው እንኳን አይኖርም። እና ጠንካራ ነው መሆን ያለብሽ። እና እንግዲህ ሀይሚዬ ወታ ስትናገር ጥቃት እንደሚያደርስባት እየተናገረች ነው። ልጁ ማንና ምን ስለሆነ ነው አለፍላጎትሽ እንደዚህ ሊያሽከረክርሽ የሚችለው፣ ብዙ ነገሮችን የሚያደርግብሽ ለምን ሲባል? እንዲህ ካጠገብሽ ብዙ ሰው አለ። እኛም ደግሞ ከጎንሽ ነን አለን። እኛ እንኳን ከጎንሽ ባንሆን የእኛ ቤተሰቦች አሉ። ከፈለግሽ እርዳታ ከፈለግሽ በጣም ብዙ ሰው አለ። ትምህርትሽን ራሱ ምንድን ማቋረጥ አይጠበቅብሽም። እነጋሽዬ ለፍተው ቡራ ራሱ ብዙ ተስፋ አለው በትምህርትሽ። ትምህርትሽን ተምረሽ ትልቅ ደረጃ እንድደርሽ ሀሳብሽ እንድሳካ ብዙ መስዋዕቶችን እየከፈለ ነበር አይደል እንዴ? እና እንግዲህ ቤተሰቦቼ ቡራም በአጭር ጊዜ ይገባል። ምክንያቱም ነገሩ እኛ ካሰብነው በላይ ከባድ ስለሆነ ነገሮችን ለማስተካከል ያው እንደምታውቁ social media ላይ ጠፍቷል። ነገር ግን አንዳንድ ነገሮችን የሄደበትን ነገር እያስተካከለ ነው። ምክንያቱም ወደ ሀገሩ መግባት ስላለበት፣ ሀይሜን ያለችበትን ሁኔታ መጋራት ስላለበት ማለት ነው። ሀሰንም እንግዲህ ያው ችኩል ነው እንደምታውቁትኝ። እኔ እንዲያውም አንዳንድ ነገሮችን ሲያደርግ የእሱ እጅ ራሱ አለበት ብዬ እያሰብኩ ነበር፣ ግን የችኩልነቱን ነው። አሁንም ደግሞ የልጁ ቁጥር የት ነው አምጭ ብሎ ቁጥሩን ይዞ ሄዷል። አሁን ሄደህ ከምትደባደብ አንተ ደግሞ የሆነ ነገር ሆነ ነገ ሐኪም ቤት ከምገባ በቃ በህግ ማስያዝ እኮ ነው ዋነኛ ነገር እኮ እንዴ። ለምንድን ነው እንደ ሰው ማናስበው? ሁላ